ይህ የሊቨርፑል ጉዳይ ላይ ግን የአዳዲሶቹ ፈራሚዎችን ጉዳይም እንመልከት። ትናንትና በጣም ጥሩ እንደሆኑ እያነሳን ነው የምንገኘው። በተለይ በእርግጥ ብዙ ገንዘብ ነው አይደል የወጣባቸው፣ ሁጎ ኤኪቲኬም እንደዚሁም ደግሞ ሌላኛው ተጫዋች ፍሎሪያን ቪርትስም ብዙ ገንዘብ ነው የወጣባቸው። በጣም talented የሆኑ ተጫዋቾች ስለሆኑ ለመላመድ ጊዜ ይፈጅባቸዋል ለማለት ያስቸግራል። በተለይ ቪርትስ ይህንን አሳይቷል። እናንሳ ይህን ጉዳይ።
አዎ፣ ልክ ነው። ሁለቱ ተጫዋቾች የመጀመሪያው ጎል ሲቆጠር በቀጥታ የተገናኙት የቡንደስሊጋ ተጫዋቾች ናቸው። አንደኛው አስቆጣሪ፣ አንደኛው የመጨረሻ ኳስ አቀባይ ሆኖ ማለት ነው። ከዛ በኋላ ሁጎ ኤኪቲኬ ደስታውን ሲገልጽ ካየሽው ብዙ እየተወራ ነው፣ ብዙ ወሬ አለ አለ። ምክንያቱም ከመጣ በኋላ በከፍተኛ ሁኔታ የሚሰማ የጀርባ ድምጽ ነበር። ስለተከፈለበት ዋጋ፣ አንድ ጥሩ season እኮ ነው ያሳለፈው። ከዛ እሱም ከፈረመ በኋላ ለኢሳቅ ከመጣ bench ይሆናል የሚል፣ ደግሞ በሌላ ትልቅ ክለብ በፔዤ አልተሳካለትም። ስለዚህ በሌላ ትልቅ ተመሳሳይ ጫና ባለበት ክለብ ውስጥ ጥሩ መጫወት ይችላል ወይ የሚል ጥያቄ ይቀርብበት ነበር። ስለዚህ ለነዛ ድምጾች ይመስላል ብዙ ወሬ ነበር የሚል ምላሽ እንደ መስጠት አይነት። በእርግጥ ኮሚኒቲ ሺልድ ላይ ነው ያው ጎል ያስቆጠረው፣ የመጀመሪያ ጨዋታ ነው። ዳርዊን ኑኜዝ የዛሬ 3-4 ዓመት ሲመጣ በዚሁ ጨዋታ ላይ ጎል አስቆጥሮ ነበር ሲቲ ላይ። አንዳንዶች ተጫዋቾች በቃ early impression ነው፣ ምናልባት በዛው ላይ ይሳካላቸው ይችላል። አንዳንዶቹ ደግሞ ሊመጣ ስላለው ነገር ምልክት ሊሆን ይችላል። ለወደፊቱ እንደሚያሳየን ነገር የሚወሰን ነው። ግን እንደ early impression ካየነው ግን በጣም ጥሩ አጀማመር ነው። በቀደም ከቢልባኦ ጋር በነበረው ጨዋታ በክንፍ በኩል የባላጋራ ቡድንን ተጫዋች አልፎ assist ሰጥቶ ነበር። የተጫዋቹን characteristics የሚነግረን ነው። በተለያየ ቦታ ወደ ክንፍም ወጣ ብሎ፣ ቅድም እንዳነሳሁት ወደ ኋላም ተመልሶ፣ ሳጥን ውስጥም ጭምር በተለያዩ ዞኖች መጫወት የሚችል ተጫዋች እንደሆነ አሳይቶ ነበር እና ትላንትና ፈጣን እንደሆነ፣ ጀርባውን ለጎል ሰጥቶ መጫወት እንደሚችል፣ ግሩም touch ኦች እንዳሉት፣ በጠባብ ቦታ መጫወት እንደሚችል፣ ኳስ እየገፋ ሲሄድ በጣም የተዋጣለት እንደሆነ፣ ለሽግግር አጨዋወት በጣም የሚስማማ እንደሆነ እነዚህን ሁሉ ነገሮች አየን። ምክንያቱም ትላንትና የሊቨርፑል አጨዋወት በእኔ እምነት አምና ከነበረው የተለየብኝ tempo ነው። በጣም ፈጣን transition ኦች ነበሩት፣ ብዙ ሽግግሮች ነበሩት፣ ብዙ ደግሞ combination ኦች እንደዚህ ቅንብሮችም ነገር ነበሩት እና እሱ ደግሞ ይህ አጨዋወት ይስማማዋል። ምክንያቱም ፍራንክፉርት ባለፈው የውድድር ዘመን ከሁሉም የቡንደስሊጋ ቡድኖች በላይ በፈጣን ሽግግር ጎል በማስቆጠር አንደኛ ነበር፣ በፍጥነት በማጥቃት። እንዲያውም ስለ ፍራንክፉርት ስሰራ አንድ የሚገርም ስታቲስቲክስ አይቼ ነበር አንድ ጊዜ። ከቡንደስሊጋው 10 ከፍተኛ ፍጥነት ካስመዘገቡ ተጫዋቾች አራቱ የፍራንክፉርት ተጫዋቾች ነበሩ። ስለዚህ የዲኖ ቶፕሞለር ቡድን በእንደዚህ አይነት ከፍተኛ ፍጥነት የሚጫወት ነው። እሱም በጣም ፈጣን የአጨዋወት ይሆነዋል። ግን ደግሞ ዝግ ባለ፣ የበለጠ ቁጥጥር ባለበት፣ ብዙ የጎን ቅብብሎች በሚዘወተሩበት ቡድን ውስጥ ቢጫወት በጠባብ ቦታ ለመጫወት የሚያስችል ቴክኒካዊ ችሎታ ያለው ተጫዋች፣ ልክ እንደ ካሪም ቤንዜማ ማለት ነው። ስለዚህ እንደ ኦንሪም እንደ ቤንዜማ መጫወት ይችላል። ሁለቱን ነው ቅድም እንደ ትልልቅ role model ኦች የሚያያቸው፣ ራሱ ስለሚጠቅሳቸው ሁለቱን ተጫዋቾች። አሁን ቤንዜማ ከኦንሪ የተለየ ነው። ምክንያቱም ቤንዜማ almost እንደ 10 ቁጥር የሚጫወት፣ central ቦታዎች ላይ የሚጫወት ተጫዋች ነው። ኦንሪ የበለጠ ክንፍ ላይ የሚጫወት ተጫዋች ነው። ኦንሪ የበለጠ ለ transition፣ ለፈጣን ሽግግር የሚሆን ኃይለኛ speed ያለው ተጫዋች ነው። ያኛው ደግሞ የበለጠ የ playmaking ችሎታ ያለው ተጫዋች ነው። አሁን እነዚህ የፈረንሳይ እግር ኳስ legend ኦች ናቸው። ከነዚህ ጋር እሱን ማወዳደር አሁን ትክክል አይደለም። አሁን ውድድርም አይደለም፣ የ style ንጽጽር ነው እያደረግን ያለን እና የእነዛን ባህሪያት ማየት ይቻል ነበር የትላንትናው ጨዋታ ላይ። ይሄ ግን በራንስም በነበረበት ጊዜ በፍራንክፉርትም ይታይ ነበር። በተለይ አብረውት ካሉት የማጥቃት ተጫዋቾች ጋር የተለያየ እንኳ ቢሆን የነዛ ተጫዋቾች ክህሎት፣ ለምሳሌ ከሞላ ጎደል ከፍሎሪያን ቪርትስ ጋር የሚመሳሰል style ካለው ከማሪዮ ጎትዘም ጋር ይሁን የበለጠ dribbler ልበለው እንደዛ አይነት ከሆነው ማርሙሽ ጋርም፣ ከሁለቱም ጋር በአንድ የውድድር ዘመን ሁለት የተለያዩ አጣማሪዎች ነበሩት። አንደኛው conventional 10 ቁጥር ነው፣ አንደኛው የበለጠ የአጥቂ አጣማሪ ነው። ከሁለቱም ጋር ጥሩ መጫወት እንደሚችል አሳይቶ ነው እና ትላንትና ያንን ምልክት መሰለኝ ያየነው። እንዲህ አይነት ችሎታ ያለው ተጫዋች ነው። አንዳንዶቹ touch ኦቹ፣ ኳስ የሚያወርድበት መንገድ፣ ከሌሎች ተጫዋቾች ጋር የሚዋሃድበትና ሌሎቹን ተጫዋቾች ወደ ጨዋታ የሚያስገባበት መንገድ፣ የ hold up የ link up አጨዋወቱ በጣም ግሩም ነበር። ትላንትና በሱ በጣም ተደንቄያለሁ።
እና ታያለሽ፣ አንድ በተረከዝ ያቀበለው ኳስ ነበር 14ኛው ደቂቃ ነገር ገደማ ጎሉን ካስቆጠረ በኋላ እንደዚህ። ከዛ ደግሞ ቁመቱን ተጠቅሞ ለሊቨርፑል አንድ የሚሰጠው ጥቅም በሁለቱም ሳጥኖች ነው። በቆሙ ኳሶች፣ የ wide ቅጣት ምቶች፣ cross ኦች ማስቆጠር የሚያስችል ቁመት አለው። ረጅም ነው በጣም። የቆሙ ኳሶችን መከላከል ግን ይችላል። ለምሳሌ አንድ ቦታ ላይ የማዕዘን ምት ሲያጸዳ አየነው። የክሪስታል ፓላስን የማዕዘን ምት clear ሲያደርግ አየነው። ስለዚህ በሁለቱም ሳጥኖች ውስጥም በጣም ጥሩ presence መሆን ይችላል። በሁለቱ አጋማሽ ያገኛቸው አንዳንድ እድሎች ነበሩ። ሁለት ሶስት ጎል ሊያስቆጠር ይችል ነበር ትላንትና። የአጨራረስ ድክመት አለበት። ይሄ ባለፈውም እንደተዘዋወረ ስናነሳው ነበር። በxG model ካየሽው እንዲያስቆጥር ከሚጠበቅበት ጎል ያነሰ ነው ያስቆጠረው። 21 22 ጎል ማስቆጠር ነበረበት፣ 15 ነው ያስቆጠረው በቡንደስሊጋ። ግን ከ22 ዓመት ተጫዋች ይጠበቃል መሰለኝ የጨረሰ እንከን አልባ ከሁለት ከሶስት እድል ሁለት የሚያስቆጥር አይነት ተጫዋች ለመሆን ጊዜ ይፈልጋል። ግን እንዳልኩት ስለ ምልክቶች ነው የምናወራው። በጣም ጥሩ ምልክት፣ የሚገርሙ touch ኦች ምናምን አይተንበታል። ለእኔ ግን እንደው የአንድ ፕሪሚየር ሊግ ውስጥ ከፕሪሚየር ሊግ star ኦች መካከል አንዱ ሊሆን የሚችልን ተጫዋች ምልክት አየሁ ምለው ፍሎሪያን ቪርትስ ላይ ነው። በተለይ በዛ የመጀመሪያ አጋማሽ እያንዳንዱ የሚያደርገው ነገር በጣም አስደናቂ ነው። እንዲህ አይነት risk ኦች እየወሰደም ደግሞ ኃይለኛ pass ኦች፣ መስመር የሚሰነጥቁ pass ኦች፣ ከጀርባ የሚጣሉ pass ኦች፣ ጫና ውስጥ ሆኖ የሚሰጣቸው pass ኦች ምናምን ሆኖ ጭምር 94% ኳስ የማቀበል ስኬት ነበር። ከፈጣን ተጫዋቾች ጋር በጣም የሚሳካለት ይመስለኛል። ከነፍሪምፖንግ ጋር የሚገርም ውህደት ነበረው እና ለማየትም genius ነው። Artistic ችሎታው እንዲሁ ለማየት እንኳን በጣም ደስ የሚል ተጫዋች ነው። ጨዋታው ሲጠናቀቅም በነገራችን ላይ ትናንትና የጀርመን የዓመቱ ኮከብ ተጫዋች ተብሎ ከጀርመናውያንና ከቡንደስሊጋ ከሚጫወቱ ተጫዋቾች መካከል ብሎ ኪከር ሽልማት ሲሰጥ 191 ድምጽ ነው ያገኘው። ማይክል ኦሊሴ 81 እና ኒክ ቮልተማደ 71 ድምጽ ነው። አምና ቶኒ ክሩስ ነበር ያሸነፈው። ስለዚህ ይህንንም ሽልማት ማግኘቱን ሰምተን ነው። በቡንደስሊጋ ላየነው ብዙ ጊዜ ለተከታተልነው ሰዎች ብዙ እንግዳ አይደለም። ይሄ ቴክኒካዊ ችሎታ እና ይሄኛው work ethic፣ ጠንክሮ መስራት ደግሞ እንዳለው ያሳያል። የቅንጦት ተጫዋች አይደለም። የቅንጦት ተጫዋች የምንላቸው ምትሃተኞች ናቸው። አብዛኛው ተጫዋች የማያየውን ማየት ይችላሉ ሜዳ ውስጥ። ስለዚህ vision ኣቸው አስደናቂ ነው እንላለን። ግን ብዙ ጊዜ walk ያደርጋሉ። ጠንክረው የመስራት ድክመት ልናስተውልባቸው እንችላለን። ግን እሱ እንደዛ አይደለም። ከኳስ ውጪ በጣም ጠንካራ ሰራተኛ ነው። ያለማቋረጥ ፕሬስ ያደርጋል፣ መስመሮች ይዘጋል። ስለዚህ አጣማሪዎቹ አማካዮችን አይተዋቸውም እና adapt በደንብ ሲያደርግ ሊሰጥ የሚችለው አገልግሎት እኔ የወደፊቱ ሊቨርፑል በእሱ ዙሪያ የሚገነባ ነው የሚመስል። በሳላህ ዙሪያ የተገነባ ነው ማጥቃቱ። ምክንያቱም ከ2017 ጀምሮ ብቸኛው consistent እሱ ነው። ሳዲዮ ማኔና ቦቢ ፈርሚኖ ነበሩ። በተለያየ ጊዜ ብዙ አገልግሎት ከሰጡ፣ ሁሉንም ዋንጫዎች ካሸነፉ በኋላ ለቀዋል። አንዴ ዲያዝ፣ አንዴ ኑኜዝ፣ አንዴ ዦታ፣ አንዴ ምን ከሌሎች ተጫዋቾች ጋር combine እያደረገ የቆየው እሱ ነው። ስለዚህ የሊቨርፑል ማጥቃት ዋናው ሰው፣ ዋናው የጎል ኃላፊነት የሚወጣውን ተጫዋች እሱ ነው የነበረው። የወደፊቱ ቡድን ግን አሁን እሱም 33 ዓመት ስለሆነው ይሄ ኮንትራቱ የመጨረሻ ኮንትራቱ እንደሆነ እርግጠኛ ነኝ። ከዚህ በኋላ ሌላ ኮንትራት አይመስለኝም፣ አይታወቅም፣ ግን አይመስለኝም። 35 ዓመት ይሆነዋል ይሄ ውል ሲጠናቀቅ፣ የ2 ዓመት ኮንትራት ነው የፈረመው። ስለዚህ የሊቨርፑል የወደፊቱ ማጥቃት የሚገነባው በእሱ ዙሪያ ይመስለኛል። ባየር ሙኒኮች ለምንድን ነው ጀማል ሙዚያላ ያለው እሱን የፈለጉት የሚል ክርክር ነበር እና አንድ የሱዴች ዜቱንግ የሚባል ጋዜጣ ላይ የሚጽፍ ጸሐፊ ምን አለ? እሱን የበለጠ የማጥቃት strategist አድርገው ነው የሚያዩት። ያኛው አርቲስት ነው፣ ይሄ ግን strategist ም ነው። ማጥቃቱን በሱ ዙሪያ ለመገንባት ያስችላል። በደንብ ጨዋታ ማንበብ የሚችል አስደናቂ ተጫዋች ስለሆነ እና ትላንትና የዛን ምልክት እንዳየን አድርጌ ነው የተረዳሁት። ምክንያቱም አብዛኞቹ የሊቨርፑል ማጥቃቶች በመጀመሪያ አጋማሽ በተለይ በሱ ስር ነው ያልፉ የነበሩት። ጎሉ ሲቆጠር እንግዲህ ለ66 ሰከንድ፣ ለ60 ምናምን ሰከንድ፣ ለ46 ቅብብል ከአንድ ደቂቃ በላይ አንድም የፓላስ ተጫዋች interrupt ሳያደርገው፣ ሳያጨናግፈው ነው ኳሱ የቆየው። ጨዋታ ሲያልቅ ልክ እሱ ተቀይሮ ሲወጣ በ pass፣ በሶስተኛ የሜዳ ክፍል ደጋግሞ በመግባት፣ በ cross እና በፓላስ ሳጥን ውስጥ ብዙ ኳስ በመቀባበል አንደኛ የነበረው የሊቨርፑል ተጫዋች እሱ ነው። ከሁሉም ቀዳሚ የነበረው እርሱ ነው።
በነካቸው ኳሶች ደግሞ ሶስተኛ ነበር። እንግዲህ ጨዋታውን ደግሞ አልጨረሰም፣ ጨዋታውን አላጠናቀቀም። ጥቂት ደቂቃዎች ሲቀሩት ተቀይሮ ወጥቷል። ሰሞኑን ሌኪፕ አንድ tracking data ተጠቅሞ፣ እስካሁን ድረስ ክለቦች ብቻ የሚጠቀሙበት ግን አሁን ከዚህ ጀምሮ እኛም አንዳንድ ጨዋታዎች ላይ የመረጥን እንጠቀምበታለን አለ። ከአንድ company ጋር በመተባበር ነው collect የሚደረገው። አሁን ሁለት አይነት ካሜራዎች አሉ። የአልጎሪዝሞች ለምሳሌ pass፣ shoot፣ dribble፣ የ ball recovery ምናምን የመሳሰለው የሚታይባቸው፣ ሌሎቹ ደግሞ ተጫዋቾች ከኳስ ውጭ የሚያደርጓቸው ነገሮች የሚወሰዱባቸው ካሜራዎች አሉ እና ወይም data ዎች አሉ። አንደኛው event data ይባላል። Event data ማለት ተጫዋቹ ኳስ ሲይዝ የሚፈጠረውን event የሚነግረን፣ ይህን ያህል pass አደረገ፣ ይህን ያህል cross አደረገ፣ ይህን ያህል ጊዜ ወደ ጎል መታ፣ ይህን ያህል ጊዜ ቁልፍ pass አቀበለ ምናምን የሚለው ይሄ event data ይባላል። Tracking data የሚባለው ግን በአብዛኛው ከኳስ ውጪ የሚያደርገውን የሚለካ ነው እና እነዚህን ሁለት data ዎች የአውሮፓ አብዛኞቹ ትልልቅ ክለቦች ይጠቀሙባቸዋል። አሁን እኛ ሙሉ ለሙሉ advanced data አይመስለኝም የምንጠቀመው። ለዚህ ነው አሰልጣኞች አንዳንድ ጊዜ performance ን በተመለከተ ከኛ የተለየ አስተያየት የሚኖራቸው። አሁን ሌኪፕ Skill Corner ከሚባል አንድ company ጋር አብሮ መስራት ጀመረ። ስለዚህ ብዙ ጊዜ ክለቦች ላለፈው 10 15 ዓመት ሲጠቀሙባቸው የቆዩቸውን የ data metric ኦች ሌኪፕም መጠቀም ይችላል እና በሱ ገመገሙት። ሊቨርፑል እንደምታውቂው በዚህ በጣም የተካነ ነው። How to Win the Premier League የሚል አንድ መጽሐፍ አለ። ኢያን ግራሃም የሚባሉ ሰው የጻፉት፣ የሊቨርፑል የ research director ሆነው ለ almost ለ10 ዓመት የሰሩ ናቸው። ከ2012 እስከ 2023 ድረስ የሰሩ ናቸው። ብዙ ፖድካስቶች ላይ አይተሽ እንደሆነ የእግር ኳስ ፖድካስቶች ላይ እየተጋበዙ ብዙ ጊዜ ይቀርባሉ እና ለምንድነው የሊቨርፑል ምልመላ እንደዚህ ከሌሎቹም ክለቦች በጣም የተለየ ስኬታማ የሆነው? ለምንድነው አብዛኞቹ የሊቨርፑል ዝውውሮች ከ7 ከ10፣ ከ8 ከ10 በላይ የሆኑት? አንድ ጊዜ የማንቸስተር ዩናይትድን እና የሊቨርፑልን ጨዋታ መነሻ አድርገን የ data አጠቃቀም ሁኔታ እንዴት በሁለቱ ክለቦች እጣ ፈንታ ላይ ልዩነት እንዳመጣ አንድ ፕሮግራም ሰርተን እንደነበር አስታውሳለሁ። እና ኢያን ግራሃም የዛ department ቁልፍ ሰው ነበሩ። ብዙ ጊዜ ይናገራሉ እንዴት data እንደሚጠቀሙ፣ እንዴት interpret እንደሚያደርጉ። እና ይሄ ተጫዋች በብዙዎቹ መለኪያዎች ከአውሮፓ ምርጥ ተጫዋቾች መካከል አንደኛው ነበር። በ event data የሚሆን በ tracking data፣ ከኳስ ውጪ በሚያደርገው የሚሆን ከኳስ ጋር ባለው ክህሎት በጣም አስደናቂ ተጫዋች ነው። ለሊቨርፑል ይህንን ሁሉ ከግምት አስገብቶ ነው ተጫዋቹን የመለመለው። ብዙ ገንዘብ ከፍለውበታል፣ ምንም ጥያቄ የለውም። ትልልቅ ክለቦች ሊወስዱት ይችሉ ነው። ወደ ሊቨርፑል ባይመጣ ወደ ሌላ አንድ የአውሮፓ ግዙፍ ክለብ ነው የሚሄደው። ለምሳሌ በ sprint ኦች አሁን አንድ ችሎታው ከጀርባ መሮጥ ይችላል፣ በጠባብ ቦታ ኳስ መቀበል ይችላል። ሁለቱ በጣም የተለያዩ concept ኦች ናቸው። አንደኛው space ማጥቃት ነው፣ አንደኛው በጠባብ space ኳስ መቀበል መቻል እና በብዙ መለኪያ ከ77 ከማን ከ97% በላይ ከሚሆኑ የአውሮፓ የማጥቃት ተጫዋቾች ይበልጣል። ከ96 ከ97% በላይ የሚሆኑት የመጨረሻዎቹ ሁለት ሶስት ምርጥ ተጫዋቾች የሚካተቱበት percentage ውስጥ ያለ ተጫዋች ነው። በ sprint ኦች፣ በ ball reception፣ በጠባብ ቦታ ኳስ በመቀበል፣ በ dribbling፣ በጨዋታ ግንዛቤ፣ በ volume ም ለምሳሌ ከተጋጣሚ ቡድን ጀርባ ብዙ የሚሮጡ ተጫዋቾች በሚለው መለኪያም ከጀርባ መሮጥ የሱ ስራ አይደለም። እንዲሁ በጠቅላላው ስናየው ከጀርባ ለሚሮጡ ተጫዋቾች ኳስ መስጠት ነው የሱ ስራ። ግን ከጀርባ መሮጥ ነው የሚያደርገዋል። ለሊቨርፑል የሚሰጠው ጥቅም በጣም ከፍተኛ ነው። ለዚህ ነው የማጥቃት strategist ነው የሚባለው። ከዛ ግን ከኳስ ውጭ ትላንትና በጥቂት መጠን እንዳየነው ለምሳሌ በ counter press፣ counter pressing ማለት ኳስ ከተቀማሽ ከ3 ሰከንድ በኋላ ኳስ መልሶ መቀማት እንደዚህ ማለት ነው። በዚህም ከላቁት ተጫዋቾች መካከል አንደኛው፣ ከነ ፔድሪና ጋቪ ምድብ የሚካተት፣ ሌሎች ጠንክረው የሚሰሩ አማካይ፣ ከኳስ ጋር የላቁም ግን ጠንክረው የሚሰሩ አማካዮችም አሉ። ከነዛ መካከል የሚካተት አይነት ተጫዋች ነው እና በእኔ አስተያየት እንግዲህ አጋነኛው እንዳይሆን በእኔ አስተያየት የአንድ ትልቅ ተጫዋች በፕሪሚየር ሊግ ሊያሳየው የሚችለውን ብቃት ፍንጭ እንዳየን አድርጌ ነው የቆጠርኩት እና በጣም ነው impress ያደረገኝ በእኔ በኩል እያንዳንዱ ተቹ፣ እያንዳንዱ የጨዋታ ተሳትፎ፣ assist መስጠቱ ምን ማለቱ ብቻ ሳይሆን ከኳስም ጋር ያለ ኳስ ያለው ጥቅም በጣም የሚያስደንቅ ነበር። ትልቅ ተጫዋች ይመስለኛል ለፕሪሚየር ሊግ የመጣው እና ለፕሪሚየር ሊጉም አንድ ትልቅ star የኮከብ መጨመር ነው።